በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ክቡር መምህራችን ቀሲስ ግርማ የካቴድራላችን ስብከተ ወንጌል ኃላፊ፣ ክቡር ወንድማችን ዘማሪ ዲያቆን ይገረም ጸጋዬ፣ ክቡራን ወንድሞች ዲያቆናት፣ ክቡራን የእግዚአብሔር ልጆች ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ለዚህ ዕለት ለዚህ ሰዓት ስላደረሰን በዚህም ቅዱስ ቦታ እንድንገኝ ስለፈቀደልን ስሙ ለዘለዓለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆነልን። ሳምንት ዕለት የማቴዎስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ ያለውን በሁለት ቀናት ተከታታይ ተመልክተናል። ሐዋርያት 12 ሆነው የተሾሙበትን 12 የሚለው ቁጥር ምንድን ነው የሚሉትን ነጥቦች አንስተናል። ጽሁፉን ቴሌግራም ላይ ፌስቡክም ላይ አስቀምጨዋለሁ። እሱ ላይ አይታችሁ ማስታወስ ይቻላል። ወደ ኋላ እንዳይጎትተን ወደፊት ብቻ እንቀጥላለን። በዋናነት ግን በደንብ ማስተዋል የሚገባን 12ቱ ሐዋርያት 12 ሆነው የተመረጡበት ምክንያት በ12ቱ ህዋሳቶቻችን ብለን ያስቀመጥናቸውን በዋናነት እሱን ነጥብ እንዳትረሱ። ዋናው ጭብጥ እሱ ስለሆነ የ12ቱ ነገደ እስራኤል ምሳሌዎች ናቸው ብለን ያስቀመጥነው አለ። እንደገና ደግሞ በ12ቱ ህዋሳቶቻችን ስድስት ህዋስ አለን ብለናል። ያ ማለት አምስቱ የስሜት ህዋሳት የሚባሉትና ስድስተኛ ህዋስ የሚባል አለ። ይሄ በውጭና በውስጥ 12 ይሆናል። ስለዚህ 12ቱ ሐዋርያት በ12ቱ ህዋሳቶቻችን ላይ የተሾሙ መሆናቸው፣ በእግዚአብሔር የተመረጡ መሆናቸውን እሱን ምስጢር አንስተናል። ሳምንት ዕለት አንድ አልገባኝም ብሎ የጻፈልኝ ልጅ አለ። 12 ሲባዛ በ12 144 ይሆናል ብለን ያስቀመጥነው ነጥብ አለ። ይሄ 144 ኢየሱስ የሚለውና ማን የሚለው ስም ነው ያልነው? አዳምና ማን? ኢየሱስ ወይም ኢየሱስ እና አዳም የሚለው ፊደሉ ሲቆጠር ስንት ይሆናል ነው ያልነው? 144 ይሆናል። እነዚህ 12ቱ ህዋሳቶቻችን በ12 ሐዋርያት ሲባዙ 144 ይሆናል። ይሄ 144 የሚለው ቁጥር ኢየሱስ ከሚለው ስምና አዳም ከሚለው ስም ጋር የተገናኘ መሆኑን ሳምንት አንስተናል። ምን ጥቅም አለው የሚለውንም ተናግሬያለሁ። ኢየሱስ 12ቱን ሐዋርያት ወደኛ ይልካቸዋል። የአዳምን ዘር በሙሉ፣ የማንን ዘር በሙሉ? የማንን ዘር? የአዳምን ዘር በሙሉ ወንጌል አስተምረው ብስራትን ተናግረው ከጽንፍ እስከ ጽንፍ ከዳር እስከ ዳር እስከ ዓለም ዳርቻ ድረስ ሂደው ሰው የተባለ በአርአያ ሥላሴ በመልክዓ ሥላሴ የተፈጠረን ሰው የተባለን በሙሉ ሳይንቁ፣ ከፍ ዝቅ ሳያደርጉ፣ ሴት ወንድ ሳይሉ፣ ሕፃን አዋቂ ሳይሉ፣ ቀይ ጥቁር ቀጭን ሳይሉ፣ ወፍራም አጭር ረጅም ሳይሉ ሰው የተባለ በሙሉ እንዲያስተምሩ ሐዋርያት ተልከዋል። ይህንን ነው በደንብ የሚያሳየው፣ ይህንን ነጥብ ነው። 12 መሆናቸው 12 ህዋሳት ማንኛውም ሰው ላይ፣ ነጭ ላይ፣ ጥቁር ላይ፣ ቀይ ላይ የሚባል ይሄ በመልክ ያልተመሰረተ፣ በዘርና በቁመት በመጠን ያልተመሰረተ፣ በእድሜ ያልተመሰረተ የሰው ልጆች ላይ በሙሉ፣ ነፍስ ላይ በሙሉ፣ በጣም ብዙ ጊዜ ገልጨዋለሁ። እንደምታውቁት ነፍሳችን የወፍራም ሰው ነፍስ፣ የቀጭን ሰው ነፍስ፣ የቀይ ሰው፣ የጥቁር ሰው፣ የአውሮፓዊ፣ አሜሪካዊ፣ አፍሪካዊ፣ ኢትዮጵያዊ የምንላቸው ነገሮች በሙሉ ነፍሳችን አንዲት ናት፣ ወይም ደግሞ መጠኗ አንድ ነው። ወፍራም ስለሆነ ወፍራም ነፍስ የሚባል ነገር የለም። ቀጭን ስለሆነ ቀጭን ነፍስ፣ ረጅም ስለሆነ ረጅም ነፍስ የሚባል ነገር የለም። ስለዚህ ይሄን ማሳየት የሚችል ነው። ሐዋርያት በነፍስ ሁሉ ላይ በዘር ሁሉ ላይ እንደተሾሙ የሚያሳይ ነው። 12ቱ ህዋሳት የሚለው ይህንን የሚያሳይ ነው። በደንብ ይሄን መያዝ ይኖርባቸዋል። 12 ሆነው ተመርጠዋል። የ12ቱም ሐዋርያት ስም ተጽፏል። 12 ሐዋርያት የሚለውን ነግሬያችኋለሁ ይመስለኛል። ሐዋርያ ማለት ሂያጅ ማለት ነው። ምን ማለት ነው? ሚሄድ ማለት ነው። የማያርፍ ማለት ነው። በደንብ ደግሞ አብሮ ከሐዋርያት ጋር መታወቅ ያለበት ታሪክ የሚሄድ ምንም የማይመርጥ ማለት ነው። የሚያድሩበትን ቦታ አያውቁትም፣ የት እንደሚደርሱ አያውቁትም። ፀሐይ እስኪገባ ድረስ ይሄዳሉ። ዝም ብለው ያመነ ያላመነ የሚባል ነገር የለም። አንኳኩተው እዚህ ቤት ሰላም ለዚህ ቤት ይሁን ብለው ማደሪያ ይጠይቃሉ።
በሄዱበት ቦታ እነዛ ሰዎች አርደው የሚበሏቸው ሰዎችም ሊሆኑ ይችላሉ። ተሞክሯል። በነገራችን ላይ አሉ፣ እንደዛ እናየዋለን ወደፊት ታሪኩን። ሰዎች የሰውን ስጋ ብቻ የሚበሉ ሰዎች የደረሱበት ታሪክ አለ ሐዋርያት። እና ቀጥሎ የሚጠብቃቸው ባህር ይሁን ገደል ይሁን የሚያውቁት ነገር የለም። ይሄዳሉ፣ በጫካው በዱሩ ይሄዳሉ። ከዱር አራዊት ጋር እየታገሉ፣ ከዘንዶ ጋር እየተገናኙ፣ እባብ እየረገጡ ይሄዳሉ። እና ሄጅ ማለት እሱ ነው። እና ይሄ ክርስትናውን በደንብ የሚገልጠው ይሄ ነው። ሐዋርያት የሚለው መልእክትን ይዘው የተላኩ ማለት ነው። ልክ እንደ ወታደር ማለት ነው። በነገራችን ላይ ሐዋርያትን በደንብ የሚገልጣቸው ይሄ የውትድርና ስርዓት ከመጀመሪያው ጀምሮ፣ ይሄ ከስልጠናው ጀምሮ ወደ ውጊያ ገብተው እስከሚዋጉ ድረስ ያለው ሂደት በሙሉ ሐዋርያትን የሚወክል ወይ ደግሞ መግለጥ የሚችል ነገር ነው። ልክ ዲሲፕሊን እንዳለው፣ ወታደራዊ doctrination የሚባል ነገር እንዳለው፣ military doctrine ህግ ምናምን፣ የ military ው የጦር ዶግማ እንዳለ ሁሉ ሐዋርያትም የራሳቸው ህግ አላቸው። የራሳቸው የሆነ ጥምቀት አላቸው። የራሳቸው የሆነ አካሄድ አላቸው። የራሳቸው የሆነ ስርዓት አላቸው። ያን ተከትለው ይጓዛሉ እና እጅግ በጣም እጅግ በጣም ወሳኝ የሆነ ታሪክ ነው የሐዋርያት። ቁጥራቸው 12 ነው። ቁጥራቸው ስንት ነው? 12 ነው። የመጀመሪያ ሆኖ የተጠቀሰው ሳምንት ያው በቃላችሁ ይዛችሁ ነው ብያችኋለሁ። በማቴዎስ ወንጌል ምዕራፍ 10 ከቁጥር 2 ጀምሮ በተጻፈው መሰረት የመጀመሪያው ማን የተጠቀሰው? ሁላችሁም ንገሩኝ፣ ሁላችሁም ንገሩኝ። ወንዶቹ አትናገሩ ምንድን ነው? ወይስ ያልነበረ ሰው አለ? የመጀመሪያ ሆኖ የማቴዎስ ወንጌል ምዕራፍ 10 ከቁጥር 2 ጀምሮ የሐዋርያት የመጀመሪያ ሆኖ የተጠቀሰው ማን ነው? አትናገሩም፣ እየሰማሁ አይደለም። ሁላችሁም ጴጥሮስ። ድምጻችሁ ቀዝቀዝ ስላለ ነው። ጴጥሮስ የመጀመሪያ ጴጥሮስ የተባለው ስምዖን ተብሎ ነው የተገለጠው እና ጴጥሮስ ማን ነው የሚለውን ላሳያችሁ። ጴጥሮስ መጀመሪያ የተገለጠበት ዋና ምክንያት የሐዋርያት አለቃ ስለሆነ ነው። በ12ቱ ላይ በራሱም ላይ ጭምር የተሾመ፣ 12 ምላችሁ እሱን ጨምሬ ነው። በራሱም ላይ በሌሎቹም ላይ ጭምር የተሾመ ስለሆነ የሐዋርያት አለቃ ተብሎ ይጠራል ጴጥሮስ። በዚህ ምክንያት የሐዋርያቱ አለቃ መጀመሪያ ላይ በቅደም ተከተል ተቀምጧል ማለት ነው። ጴጥሮስ የመጀመሪያ ስሙ ስምዖን ይባላል። የመጀመሪያ ስሙ ማን ይባላል? ስምዖን ይባላል። ስምዖን ማለት ስምዓኒ ማለት ነው። ስማኝ ማለት ነው። እግዚአብሔር ስማኝ፣ እግዚአብሔር ጸሎቴን ስማኝ ወይም እግዚአብሔር ጸሎቴን ሰማኝ የሚል የመጀመሪያው። ይሄ ስምዖን የሚለው ስም የወጣለት የእናቱ ነገድ ከስምዖን ወገን ስለሆነ ነው። እስራኤላውያን ጸሐፍት የሚባሉ አሉ፣ ፈሪሳውያን የሚባሉ አሉ፣ ሰዱቃውያን የሚባሉ አሉ። እና እነዚህ ጸሐፍት የሚባሉት የሚጽፉ ናቸው። ምን የሚጽፉ ናቸው? የሚወለዱት ሰዎች ከማን ወገን እንደተወለዱ ይጽፋሉ ታሪካቸው። ለምሳሌ ከጋድ ወገን ነው፣ ከዳን ወገን ነው፣ ከሮቤል ወገን ነው፣ ከሌዊ ወገን ነው የሚለው ማንኛውም ሰው ሲወለድ የታሪክ መዝገብ ላይ ይጻፋል። ለምሳሌ ወንጌላዊ ቅዱስ ማቴዎስ የማቴዎስ ወንጌል ምዕራፍ 1 የዳዊት ልጅ የአብርሃም ልጅ ብሎ አብርሃም ይስሐቅን ወለደው፣ ይስሐቅ ያዕቆብን ወለደው እያለ የጻፈው ከዛ ታሪክ ወስዶ ነው። ማን ማንን ወለደ፣ ያ ጽሑፍ ከየት ተገኘ የሚለውን የታሪክ መዝገብ አላቸው። ከዛ የታሪክ መዝገብ የተገኘ ነው እና የጴጥሮስ እናቱ ከነገደ ስምዖን ናት። ከነገደ ስምዖን ናት እና የእናቱ ነገድ ስም እንዳይጠፋ አባትየው ጴጥሮስን መጀመሪያ ስምዖን ብሎ ጠርቶታል። ማን ብሎ ጠርቶታል? ስምዖን። ስለዚህ የጴጥሮስ የመጀመሪያ ስሙ እናት አባቱ ያወጡለት ወይም አባቱ ያወጣለት በተወለደ በ8 ቀን በግዝረት የተጠራበት ስሙ ስምዖን ይባላል። የጴጥሮስ አገሩ ቤተሳይዳ የምትባል አካባቢ ነች። በገሊላ ባህር አካባቢ ነው። ቤተሳይዳ ማለት ቤተ ምሕረት ማለት ነው። ቤተ ምሕረት ማለት የይቅርታ ቤት፣ የይቅርታ ስፍራ፣ የይቅርታ መንደር ማለት ነው። ፈውስ የሚደረግበት እጅግ በጣም አስገራሚ ስፍራ ነው ቤተሳይዳ የሚባለው። ይሄ እነ መጻጉዕ የተገኙበት በጣም ብዙ ድውያን የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ እንደተገለጠው ይተኙበት የነበረ ስፍራ ነው። ጸበል የነበረበት ቦታ ማለት ነው። መልአኩ በሰይፍ ሲመጣው ይናወጣል። ከአንድ ሰው ቀድሞ ወደዛ ጸበል የገባ ሰው፣ ወደዛ ውሃ የገባ ሰው ይድናል ከማንኛውም በሽታ። እና ያ ቦታ ቤተሳይዳ ተብሎ ነው የሚጠራው። የምህረት ቦታ፣ የይቅርታ ቦታ፣ ፈውስ የሚደረግበት ቦታ። የጴጥሮስ ሀገር እዛ ነው። የጴጥሮስ ብቻ ሳይሆን የወንድሙ የእንድርያስም ሀገር እሱ ነው። አባቱ ዮና ይባላል የጴጥሮስ አባት። የእናቱ ስም አልተገለጠም፣ አላገኘውም እስካሁን። ምናልባት ሳገኘው እሱን ማድረስ እችላለሁ። ያገኛችሁም ሰዎች ካላችሁ ልጽፉ ትችላላችሁ። የተለያዩ መጽሐፍት ላይ ሊኖር ስለሚችል ማለት ነው። ትርጓሜውም ላይ የለም። ገድለ ሐዋርያት ላይ አይቻለሁ፣ የለም። ዜና ሐዋርያት የሚል መጽሐፍ አለ፣ እዛ ላይ የእናቱ ስም የለም። እና ኢንተርኔት ላይ check ለማድረግ ሞክሬያለሁ፣ የለም። በእርግጥ የእሱን እንደ ምንጭነት ባንወስደውም አንዳንድ ዊኪፒዲያ የሚዋሻቸው ነገሮች፣ የሚያምታታቸው ነገሮች ስላሉ ማለት ነው። ስለዚህ የአባቱ ስም ዮና ይባላል። የቀድሞ ስሙ ስምዖን ነው ማለት ነው። እና በእናቱ በኩል ያለውን ነገድ እንዳይረሳ ሲባል ስምዖን ተብሏል። ጴጥሮስ ባለትዳር ነበር። ኮርኮዲያ ተብላ የምትጠራ ወይም ጴርፔቶዋም የሚል አለ በሌላ መጽሐፍ ላይ የምትባል ሴት አግብቶ ይኖር የነበረ ሰው ነው። ባለትዳር ነው። ይተዳደር የነበረው አሳ በማጥመድ ነው። ምን በማጥመድ ነው?
አሳ በማጥመድ። ከዛ በኋላ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠራው ስሙን ቀይሮ ጴጥሮስ ብሎታል። ጴጥሮስ የሚለው በግሪክኛ ቋንቋ ነው። ፔትሪ የሚለው አለት ወይም ድንጋይ የሚል ትርጉም ያለው ነው። በአረማይክ ቋንቋ ኬፋ የሚል ስያሜ ያለው ነው። በግዕዝ ቋንቋ ደግሞ ኮህ ወይም ደግሞ እብን የሚል አለት ድንጋይ ማለት ነው። በአማርኛ እሱ ማለት ነው። አለት የሚለው በደንብ የሚገልጠው ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ስም ቀይሮታል። ለምንድን ነው የቀየረው? ለምንድን ነው የቀየረው ቢባል ከንግግሩ ወይ ደግሞ ከምስክርነቱ ነው። የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ስንመለከት እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ማን ይሉታል ብሎ ጠይቋል። እና የሰው ልጅ ማን ይሉታል ብሎ ሲጠይቅ አንዳንዶቹ ኤርምያስ፣ አንዳንዶቹ ኤልያስ፣ አንዳንዶቹ ኢያሱ፣ አንዳንዶቹ ሙሴ ብሎ የተለያዩ ስሞችን ከጠሩ በኋላ አንትሙሰ መነ ትብሉኒ ከዊነ፣ እናንተስ እኔን ማን ትሉኛላችሁ ብሎ ጠይቋቸዋል። እና በዚህ ጊዜ ቅዱስ ጴጥሮስ የመለሰው አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ማነህ ነው ያለው? ክርስቶስ ነህ ብሎ መልሶለታል፣ መስክሯል። እና ጌታ እንዲህ ያለው ኢከሠተ ለከ ዘሥጋ ወደም፣ ስጋዊ ደማዊ አልገለጠልህም፣ ምድራዊ ሐሳብ አልገለጠልህም፣ የገለጠልህ ሰማያዊ አባቴ ነህ አባቴ ነው ይለውና አንተ ኮኩ ይለዋል። አንተ አለት ነህ ይለዋል። አንተ ምንድን ነህ? አለት ነህ። ወዲበ ዛቲ ኮኩ አሐንጻ ለቤተ ክርስቲያኔ፣ በዚህ አለት ላይ ቤተ ክርስቲያኔን እሰራታለሁ ይለዋል። አሁን አለት ነህ ሲለው ራሱን ቅዱስ ጴጥሮስን አይደለም አለት እያለ የሚጠራው፣ የተናገረውን ምስክርነት ነው። የተናገረውን ቃል ነው። አሁን ቤተ ክርስቲያን የጸናችበት ይሄ ወልድ ዋህድ የሚለው፣ የእግዚአብሔር ልጅ የሚለው፣ ክርስቶስ የሚለው፣ ንጉሥ የሚለው፣ መሲህ የሚለው፣ የከበረ የሚለው፣ አምላክ የሚለው፣ ሊቀ ካህናት የሚለው፣ በግ የሚለው፣ ራሱን መስዋዕት አድርጎ ያቀረበበት ሐሳብ፣ ራሱን መስዋዕት አድርጎ የተቀበለበት፣ ራሱ መስዋዕት ሆኖ የቀረበበት ሐሳብ ቤተክርስቲያን የጸናችበት ሐሳብ ነው። ይሄ ነው አለት ተብሎ የሚጠራው፣ የማይነቃነቅ የሚሆነው እሱ ነው። እና ይሄ ብቻ አይደለም። ከዛ በኋላ የመንግስተ ሰማያትን መክፈቻ እሰጥሃለሁ ይለዋል። የመንግስተ ሰማያትን ምን እሰጥሃለሁ? መክፈቻ ቁልፉን እሰጥሃለሁ። እና መንግስተ ሰማያትን አንተ ትከፍተዋለህ፣ አንተ ትዘጋዋለህ። በምድር ያሰርከው በሰማይ ምን ያለ ይሆናል? የታሰረ ይሆናል። በምድር የፈታው በሰማይ ምን ያለ ይሆናል? የተፈታ ይሆናል ብሎ ለቅዱስ ጴጥሮስ ይህንን የማይነቃነቅ አለት ይሰጠዋል። ይሄ ኪዳን ይባላል። ምን ይባላል? ኪዳን ባህሪው እንደሱ ነው። አለት ነው። አይሸረሸርም፣ አይናወጥም፣ የጸና ነው፣ የቆመ ነው። ማንም ሰው መጥቶ አያፈርሰው። አለት ላይ የሚሰራ ቤት ደግሞ በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ኩሉኬ ዘይሰምዕ ዘንተ ቃሌ፣ ይህንን ቃሌን የሚሰማው ይላል። ይህን ቃሌን የሚሰማው፣ ኪዳኔን የሚያደምጠው፣ ኪዳኔን የሚይዘው፣ መሐላዬን የሚወርሰው ሰው ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኮኩ፣ ቤቱን አለት ላይ የሰራ ሰውን ይመስላል ይላል። ምን ላይ የሰራ ሰውን? አለት ላይ ይላል። ለምሳሌ አሁን እነ ቅዱስ ላሊበላ የተገነቡበት አለት አለ። ለብዙ መቶ ዓመታት የተሻገረ ዕድሜ አላቸው። አለት ላይ መስራት ማለት ምን ማለት ነው? ይሄኛው አሁን ምሳሌ ዘይሐጽጽ ነው። ጎዶሎ የሚባል ምሳሌ ነው። በቁሙ አለት ማለት ብቻ አይደለም፣ ከዚህም በላይ በሆነ ለዘመናት የሚሻገር፣ ለምሳሌ ምድር የጸናችበት አለት ቃል ነው። ወበቃለ እግዚአብሔር ጸንዐ ሰማያት ይላል ልበ አምላክ ዳዊት። በእግዚአብሔር ቃል ሰማያት ጸኑ ይላል። ሰማይ እስከ ዛሬ ድረስ አለ። ምድር እስከ ዛሬ ድረስ አለች። አልተነቃነቀችም፣ አልወረደችም፣ አልጠፋችም። ውቅያኖሱ እስካሁን ድረስ ዳርቻውን እንደጠበቀ ነው። ባህሩ እስካሁን ድረስ ከወሰኑ አላለፈም። እጽዋት እስከ ዛሬ ድረስ ይራባሉ። እንስሳት እስከ ዛሬ ድረስ አሉ። አራዊት እስከ ዛሬ ድረስ አሉ። የሰው ልጅ ልደት ትውልድ አልተቋረጠም። ሞትም እንዲሁ። እና እግዚአብሔር በቃሉ የተናገራቸው ነገሮች ሳይቋረጡ እስከ ዓለም ፍጻሜ ድረስ ይቀጥላሉ። ክረምት አለ፣ በጋ አለ፣ ጸደይ አለ፣ መጸው አለ። እነዚህ አራቱ ወቅቶች በኢትዮጵያ ምድር በምድር አፍሪካ ሳይቋረጡ ይኖራሉ። ይሄ እግዚአብሔር ቃል ነው። የማን ቃል ነው? ይሄ ነው አለት የሚባለው እሱ ነው። እና ለጴጥሮስ የሰጠውን ቃል ነው አለት ብሎ የሚጠራው። ጴጥሮስ ለጊዜው ይህን ቃል ተቀባይ ነው። አባቶቻችን ዛሬ ይህንን ቃል ተቀብለው የካህናቱ ስልጣን አለት ነው። የካህናቱ ክህነት አለት ነው። የሊቃነ ጳጳሳቱ፣ የፓትርያርኮቹ፣ የአርእስተ ሊቃነ ጳጳሳት ስልጣን እሱ እንደ አለት የጸና ነው፣ አይሸረሸርም። እስከ ዓለም ፍጻሜ ድረስ ይቆያል። አለት የሚባለው እሱ ነው። እና በዚች አለት ላይ ቤተክርስቲያኔን እሰራታለሁ ይላል። ምኔን እሰራታለሁ? ለዚህ ነው ቤተክርስቲያን የማትፈርሰው። ለዚህ ነው በጣም ብዙ የሚያቃጥሏት አሉ፣ በጣም ብዙ የሚገፏት አሉ፣ በጣም ብዙ ማጥፋት የሚፈልጉ አሉ፣ ብዙ የማይወዷት አሉ፣ ብዙ የሚጠሏት አሉ፣ ብዙ የሚያሳድዷት አሉ። ግን በጣም በሚደንቅ ሁኔታ ቤተክርስቲያን መጥፋት አይደለም፣ እየሰፋች ትሄዳለች። በባዕድ ሀገር በባዕድ ምድር ሌሎች ባሉበት የኢትዮጵያ ስም አጠራሯ በማይታወቅበት በነበር ሀገርም ጭምር ቤተክርስቲያን እየበቀለች ነው ያለችው። ክብር ለአምላካችን ይሁን እና አለት የሚባለው እሱ የጸናች ናች፣ አትጠፋም። ለምን ቢባል ያ ቃል አለት ስለሆነ። ስለዚህ ቅዱስ ጴጥሮስን አለት ብሎ ጠርቶታል። ጴጥሮስ የሚለው ትርጉም አለት ማለት ነው። ምን ማለት ነው? አለት ማለት ነው። ይህን የሚያሳይ ነው እና ቅዱስ ጴጥሮስ ከአሳ አጥማጅነት ነው የተጠራው። ምስጢር አለው። ከአሳ አጥማጅነት ለምንድን ነው የተጠራው ቢባል ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስን እንድርያስን ሲጠራቸው ከአሳ አጥማጅነት ወደ ሰው አጥማጅነት እንድትመጡ አደርጋችኋለሁ ብሎ ነው የጠራቸው። ምሳሌነት አለው። መረቡ፣ ባህሩ እና ተግባሩ፣ እነዚህ ሶስቱ ነገሮች ምሳሌነት አላቸው። ባህሩ የዚህ ዓለም ምሳሌ ነው። መረቡ የወንጌል ምሳሌ ነው። አሳው ደግሞ የምእመናን ምሳሌ ነው። ሰምታችሁኛል? ባህሩ የምን ምሳሌ? የዚህ ዓለም ምሳሌ። መረቡ የወንጌል ምሳሌ፣ አሳው የምእመናን ምሳሌ። ባህሩ የምን ምሳሌ አልኳችሁ? የዚህ ዓለም ምሳሌ። መረቡ የምን ምሳሌ? የወንጌል ምሳሌ። አሳዎቹ ደግሞ የማን ምሳሌ? የምእመናን ምሳሌ። እና እዚህ ባህሩ ላይ ልክ መረብ ተጥሎ አሳ እንደሚያዝ ሁሉ እዚህ ዓለም ላይ ወንጌል ይጥላሉ። ወንጌሉ መረብ ነው። ዓለም ላይ ወንጌላቸውን ምን አይነት ወንጌል ነው የሚጥሉት ቢባል ክርስቶስ ሞቷል፣ ተሰቅሏል፣ የእግዚአብሔር ልጅ ነግሷል፣ ዲያብሎስ ጠፍቷል፣ ተሽሯል፣ ሞተ ስጋ ሞተ ነፍስ ጠፍቷል፣ አዳም ድኗል፣ የዚህ ዓለም ታሪክ ተቀይሯል፣ መርገመ ስጋ መርገመ ነፍስ ጠፍቷል። ስለዚህ ሁላችሁም በአንድ ልጁ በኢየሱስ ክርስቶስ እንድታምኑ ተጠርታችኋል። የቀደመው በደላችሁ እንዳይታሰብ ሆኖ የእግዚአብሔር ልጆች እንድትባሉ ስልጣን መጥቶላችኋል። ምን መጥቶላችኋል? ስልጣን። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወለእለሰ ተወክፍዎ ይላል። ወለእለ አምኑ በስሙ፣ ለተቀበሉትና በስሙ ላመኑበት ሰዎች የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ይላል። የማን ልጆች? የእግዚአብሔር ልጆች ይባሉ ዘንድ ስልጣን፣ መብት አይደለም። ስልጣን መብት የሚጠየቅ ነገር ነው። እባክህ እንዲህ አድርግልኝ ብለን የምንጠይቀው መብት አለ። ሌሎች የሚሰጡን ከመንግስት የምንቀበለው የምንጠይቀው መብት ይኖራል። ምናልባትም ሳይሰጠን ሲቀር ከሰን በፍርድ ቤት የምንጠይቀው መብት ይኖራል። ስልጣን ግን የሚጠየቅ አይደለም። የሚያዝ ነው፣ የሚፈልጥ ነው፣ የሚቆርጥ ነው። አግባብና ስርዓት ባለው መንገድ ማለት ያ የልጅነት ስልጣን ህመም የምናረቅበት፣ በሽታ የምናረቅበት፣ ተራራ የምናፈልስበት፣ ባህር የምንከፍልበት፣ ጤነኞች የምንሆንበት፣ ራሳችንን የምንፈውስበት፣ የምናድንበትም ጭምር ስልጣን ነው። ያን ስልጣን ከእግዚአብሔር ተቀብለናል። ላመኑት ሰዎች፣ ለተቀበሉት ሰዎች ይሄ በጣም እጅግ በጣም ከፍተኛ ነው። ቅዱሳን ይሄን ስልጣን ነው የሚቀበሉ። ሐዋርያት ይሄን ስልጣን ይዘው ነው ከዓለም ዳርቻ እስከ ዓለም ዳርቻ ድረስ የተጓዙት። በዚህ ስልጣን እጃቸው ላይ ያለ ኢየሱስ የሚለውን ስም፣ ክርስቶስ የሚለውን ስም፣ አማኑኤል የሚለውን ስም፣ መድኃኔ ዓለም የሚለውን ስም በእጃቸው ይዘውታል። ገንዘብ አልያዙም፣ ወርቅ የላቸውም፣ በትር አይይዙም፣ ጫማ የላቸውም፣ መቀየሪያ ልብስ የላቸውም። ምንም አይነት ከዓለም ወገን የሆነ ነገር ምንም ከለበሱት ልብስ ውጭ ሌላ በከረጢት በሻንጣ በቦርሳ እንዲይዙ አልተፈቀደላቸው። እንዳትይዙ ተብለው ማስጠንቀቂያ ተሰጥቷቸዋል። የሚይዙት ስሙን ብቻ ነው። ምኑን ብቻ ነው? ይህን ስም ግን እንደ ዶላር መዘርዘር ይችላል፣ እንደ ብር መዘርዘር ይችላል፣ መግዛት ይችላል። የደረሱበት ቦታ ሁሉ በዚህ ስም ነው። አሳድሩን ብለው የሚጠይቁት በዚህ ስም ነው። በዚህ ስም ዘንዶውን ይረግጣሉ። በዚህ ስም የእባቡን መርዝ ባዶ ከንቱ ያደርጉታል። በዚህ ስም በባህሩ ላይ ይራመዳሉ። በዚህ ስም በደመና ተጭነው ይሄዳሉ። በዚህ ስም ሰዎችን በሙሉ ፍቅር እየሰጡ ያስተምራሉ። እና አስገራሚ ነው። በነገራችን ላይ በደንብ ያልታወቀ ያልተረዳ ነው ትልቅ ጉዳይ ይሄ ነው። እንደው ስም ይሄ ባለስልጣን እንኳን ባለስልጣን ዘመድ ያለው ሰው እኔ እኮ የገሌ ዘመድ ነኝ ብሎ ከተናገረ የሚፈራ ይኖራል አይደል? ደህና ባለስልጣን ዘመድ ካለው አላወከኝም መሰለኝ ላሳውቅ ልንገርህ እንዴ ማን እንደሆንኩ ምናምን ይላል። ከዛ የሆነ ሰው ስም ሲጠራ እንዴ አንተ ነህ እንዲህ ብሎ እንደገና ይናወጣል። መኪና ውስጥ ቦታ ይሰጠዋል፣ ጋቢና እንዲቀመጥ ይደረጋል፣ ይፈራል። እንኳን አይደለም የባለስልጣን ስም የያዘ ሰው ዛሬ ነገረኛ ሰው እንኳን ይፈራል። ምላሰኛ ሰው እንኳን ይፈራል። ሂዶ ሊናገር ይችላል፣ እንዲህ ሊያደርግ ይችላል። ይሄ ማቃጠር የሚባለው በዚህ ዘመን ሊያቃጥር ይችላል ተብሎ የሚፈራ ስንት አይነት ሰው አለ። ይሄ እንግዲህ ምድራዊው ነው። ሰማያዊው ግን ይሄ ክፋት የሌለበት፣ በቀል የሌለበት፣ ጥላቻ የሌለበት፣ የሰው ልጆችን ሳይሆን ሰይጣንን ብቻ እየመረጠ የሚያሳድድ ስም ነው። ሰይጣን ራሱ የሚያሳድደው የሚፈራው፣ ሰይጣንን ደግሞ የሚረግጠው ስም ኢየሱስ የሚለው ስም መድኃኒት የሚባለው ለዚህ ነው። መድኃኒት አሁን አንዳንድ ሰው የሆነ ቦታ ሲሄድ ፓናዶል ይዞ ሊሄድ ይችላል። ራሴን ቢያመኝ አየሩ ባይስማማኝ የሆነ ነገር በሆን ብሎ መድኃኒት ይዞ ሊሄድ ይችላል። ይሄ መድኃኒት የሚለው የሚያስታግስ ነው። ይሄኛው መድኃኒት የምንለው ግን ሕይወት መስጠት የሚችል፣ በዙሪያችን ያለውን ጠላት እያረገፈ፣ የተጠመደውን ወጥመድ እየሰበረ እየበጣጠሰ የጠላትን አሰራር እያፈራረሰ መንገዱን ሁሉ እያመቻቸ ከፈለክ ደመና እየጠቀስክ ካስፈለገ ሐዋርያት በተሰባበረ መርከብ ጭምር በዛ እየሄዱ ምንም የማይሆኑበት ስም ነው። ሞታቸው ሲደርስ ብቻ ራሱ ተገልጦ ይነግራቸዋል። ልትሞቱ ነው፣ ወደ እኔ የምትመጡበት ጊዜ ደርሷል። ከእኔ ጋር የምትሆኑበት ጊዜ፣ የክብር አክሊላችሁን የምትቀበሉበት ሰዓት ደርሷል። የምትሞቱት ደግሞ በዚህ በዚህ ነው፣ ታገሱ፣ ጽኑ ብሎ ይነግራቸዋል ጌታ ራሱ ተገልጦ። ከዛ በደስታ እየተገረፉ በደስታ ይሞታሉ። በረከታቸው በሁላችንም ላይ ይደርብን። ይህንን ስም ብቻ ነው ይዘው የሄዱት። ዛሬ በጣም ብዙ የምናግበሰብሳቸው ነገሮች አሉ ዓለም ላይ በጣም ብዙ። ለዚህ ነው በአንድ ነገር መጽናት አንችልም። ሌላ የምንሰበስበው ኮተት አለ። ሌላ የምንፈልጋቸው ሰዎች፣ የምንመካባቸው ኃይላት፣ የምንፈልገው ጡንቻ፣ የምንጠጋበት ጥግ፣ የማያዋጣ ነገር አለ። እግዚአብሔርን እንተውና የሆነ ቦታ እንሄዳለን። አንዳንዱ ሰው ይሄድና ጠንቋይ ጋር ይሰግዳል። አንዳንዱ ሰው ይሆንና የሆነ ሰውን ተስፋ ያደርግና፣ አንዳንዱ ገንዘቡን ተስፋ ያደርጋል፣ አንዳንዱ ጡንቻውን ተስፋ ያደርጋል፣ አንዳንዱ ደግሞ በቃ ግድ የለውም። እንዲህ አይነቶች መደበላለቅ ስላለ ኢየሱስ የሚለውን ስም፣ ክርስቶስ የሚለውን፣ አማኑኤል የሚለውን ስም በአግባቡ አልቆምንበትም። እኛ ራሳችን ከአለቱ ላይ እየተንሸራተትን እንወርዳለን። አለቱ አይደለም ከኛ የሚርቀው፣ እኛ ራሳችን አለቱን እየረሳ ነው እየተንሸራተትን ስንሄድ ያኔ መቆሚያ መጨበጫ እናጣለን። በሬ ሆይ እንደሚባለው ሳሩን አይተህ ምኑን አላየህም ገደሉን አላየህም እንደሚባለው ማለት ነው። እየተንሸራተትን ወደ ገደሉ አፋፍ በዝሙት፣ በውሸት፣ በማስመሰል፣ በስርቆት፣ በበቀል፣ በቂም፣ በመከፋፈል ሀገሪቱን ገደል አፋፍ ላይ እንድትቆም ያደረግናት እኛ ነን። ከዚህ ስም ተንሸራተን የምንድንበትን ስም ረስተን ቅዱሳንን ንቀን የአባቶቻችንን ትውፊት ትተን በተለይ ይሄ ትውልድ ቤተክርስቲያኗን ትቶ ዩቲዩብ ላይ፣ ቤተክርስቲያኗን ትቶ ቲክቶክ ላይ ወደን አይደለም ወደዛ የመጣ ነው። እኛ ወደ ሚዲያ መምህራን የመጡት፣ ወደ ሚዲያ መዘምራን የመጡት፣ ወደ ሚዲያ ሰዎችም ወደናል። ትውልዱ እዛ ላይ ነው ተጥዶ ያለው እና ቢያንስ እንዲመጣ ለማድረግ በግዴታ ወደማንፈልገው እንዲያውም አሰራሩን ሁሉ እንዴት እንደሚከፈትና እንደሚዘጋ ወደማናቀው ጭምር እንድንሄድ የተገደድነው በዚህ ምክንያት። ዛሬ ቤተክርስቲያኗ ብዙ ሚዲያ እንዲኖራት ይፈልጋል። ያን ማድረግ እኮ የሚጠበቅባት ሆኖ አልነበረም እኮ፣ ግን ልጆቿ ሳር ጎዝጉዘው ፍራሻቸው ላይ ሆነው አልጋቸው ላይ ሆነው በቴሌቪዥን መስኮት ብቻ ነው ማየት የሚፈልጉት፣ በስልካቸው ብቻ ነው ማየት የሚፈልጉት። አብዛኛው የሚሳደበው ይሄ ዋናው መከራ መሳተፍ አይፈልግም። በቃ ስልኩ ላይ ሆኖ ማቃጠል ማቀጣጠል ነው የሚፈልገው፣ ማስፋት ነው የሚፈልገው፣ ማውራት ይፈልጋል። በቃል ስር ይሸሸጋል። Profile ኡን ቀይሮ ስሙን ቀይሮ ፎቶ ሌላ የእመቤታችንን ስዕል ያደርግና ያናውጠዋል። የሀገሪቱን ጉዳይ፣ ቤተክርስቲያኗን ጉዳይ፣ የሌላውን ጉዳይ ይናገራል። ተንሸራቶ ገደል አፋፍ ላይ ቆሟል አብዛኛው ትውልዱ። እንዲመልስልን የእሱ ቅዱስ ፈቃድ ይሆንልን። ሐዋርያት ግን እንደዚህ አይደለም። ቀላል ነገር አይደለም። እንደው እንኳን የሐዋርያትን ቅድም እንዳልኳችሁ ውትድርና እንኳን ቀላል ነገር እኮ አይደለም እኮ። በውጊያ ሰዓት ምግብ የማያገኝ ሽንቱን የሚጠጣ ስንት ወታደር አለ። ስንት ጊዜ ጦሙን የሚያድር የሚውል ስንት አለ። ይህ ጫማውን ሳያወልቀው 15 ቀን ወር ሙሉ የሚቆይ ስንት አለ። ልብሱን ሳይቀይር የውስጥ ሱሪ ሳይኖረው የሚኖር ስንት አለ። ስንት ስንት ከዛ ይሄ ቁስሉን ደግሞ አታስቡት። እሱ ተመቶ የሚቆስለው የሚያነሳው አጥቶ እያጣጣረ የሚሞተው ገና በሕይወት እያለ በነፍስ እያለ አሞራ ሞቶ የሚበላው ስንት አይነት አለ። ሐዋርያትን ደግሞ አስቧቸው ወደማያውቁት ሀገር ሄደው እንደው ቢያንስ ወታደር በሚያውቀው ሀገር ነው፣ ጂኦግራፊውን በሚያውቀው ካርታ ይዞ ነው ቢያንስ እንደው ከዚህ ቀጥሎ ገሌን ከዚህ ቀጥሎ ተስፋ። ሐዋርያት ግን እስከ ሞት ድረስ ነው የተጓዙት። በእውነት እኒህ አባቶቻችን ያላወቅናቸው ማንን እናውቃለን? እነዚህ ነው ግን የያዙት ግን ኃይል አለ። እንዴት እንደተማመኑበት እሱ እንድናስብ ያስፈልጋል። ቤተክርስቲያኗ እዚህ አለት ላይ ነው ያቆመችው። በስሙ እንድኖር የእሱ ቅዱስ ፈቃድ ይሁንልን እና አጥማጅ ሆነው ተጠርተዋል። ስለዚህ ሐዋርያ የሚባለው ይህንን የሚያሳይ ነው። ሐዋርያው ቅዱስ ጴጥሮስ በብዙ መልኩ በመጽሐፍ ቅዱስ ላይ የተጠራባቸው ብዙ ነገሮች አሉ። ለምሳሌ የጌታችን መድኃኒታችን ኢየሱስ ክርስቶስን ትርጓሜ በመጠየቅ የመጀመሪያው ነበር ቅዱስ ጴጥሮስ። ምን ማለት ነው? በምሳሌ አስረዳን ብሎ የጠየቀው። ለምሳሌ የማቴዎስ ወንጌል ምዕራፍ 15 ቁጥር 14 እና 15 ላይ ጌታ እንዲህ ብሎ ያስተምራል። ተዋቸው፣ እውሮችን የሚመሩ እውሮች ናቸው ይላል። እውሮችን የሚመሩ እውሮች ናቸው፣ እውርም እውርን ቢመራው ሁለቱም ወደ ጉድጓድ ይወድቃሉ አለ። በጣም ወሳኝ ነገር ምን ማለት ነው? ለቅዱስ ጴጥሮስ ይህን ትርጓሜ ይጠይቋል። ለምን? አለቃ ነው፣ ይመለከተዋል። ምን ማለት ነው? እያንዳንዱ ቃል የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል የኢየሱስ ክርስቶስ ንግግር የተነገረው ዝም ብሎ ማለፍ የለበትም እና ቅዱስ ጴጥሮስ ስላልገባው ብቻ ሳይሆን የሚጠይቀው ሌሎቹ ገብቷቸዋል ወይ ብሎ ያስባል። አሁን ብዙ ጊዜ በጣም ብዙ የሚያስተምራቸው ትምህርቶች አሉ። ብዙ ሰው ባልገባው ነገር የሚሄድ በጣም ብዙ ሰው በጣም ብዙ በሀገሪቱ ጉዳይ ላይ፣ በቤተክርስቲያን ጉዳይ ላይ፣ ሳይገባው የሚንጫጫ በጣም ብዙ አለ። ሳይገባው ስለ አንድ ነገር የሚናገር የሚጽፍ በጣም ብዙ አለ። ቢያንስ ቢያንስ ስለ ነገሩ ትክክለኛ መረጃ ሊኖረን ይገባል። እኔ አንዳንድ ጊዜ አፍራለሁ። የሆነ ሰው ይጽፈዋል፣ ከዛ ሁሉም ይቀባበለዋል። ምንድን ነው ያ? ከየት ነው የመጣው? ማን ነው? ለምሳሌ አሁን ዛሬ ስለተባለው ነገር አሉ፣ አንዳንድ ነገሮች አሉ። መስማት ግን ያለብን አለ። መጀመሪያ ለምሳሌ ቅዱስ ሲኖዶሱ ራሱ መናገር የሚገባው አንድ ነገር ይኖራል። በስብሰባውን በተመለከተ በዚህ በዚህ ምክንያት ስብሰባው እንዲህ ሳይካሄድ ቀርቷል የሚል መግለጫ በቀጥታ ከፓትርያርኩ እንጠብቃለን። በቀጥታ የሚመለከተው አካል ስር አለው። በነገራችን ላይ ሐዋርያት በጣም የሚደንቃችሁ ነገር ዮሐንስም እንድርያስም ሌሎችም ቶማስም በርተሎሜዎስም ጴጥሮስ እስኪናገር ድረስ ይጠብቃሉ። ማን እስኪናገር ድረስ? በጣም ወሳኝ ነገር ነው ጴጥሮስ ለምሳሌ በጌታችን ትንሣኤ ጊዜ ቅዱስ ዮሐንስ ወንጌላዊ እየሮጠ ሂዶ ከጌታችን መቃብር ሲደርስ አልገባም። መቃብሩ ክፍት ሆኖ አይቶታል፣ ግን አልገባም። ማንን እየጠበቀ? ማንን እየጠበቀ? ጴጥሮስን እየጠበቀ። እኔ ምንም ሐዋርያ ነው ከ12ቱ አንዱ ብሆንም አለቃዬ መጥቶ በእድሜ የሚበልጠኝ በማዕረግ የሚበልጠኝ አለቃ ሆኖ የተሾመ፣ ስለዚህ እሱ መጥቶ መጀመሪያ ከገባ በኋላ ምገባው ነው። ወቀደመ ይላል። በጣም ሮጦ ወጣት ስለነበረ ዮሐንስ ወጣት እየሮጠ ቀድሞት፣ ግን መቃብሩ አፋፍ ላይ ስርዓቱን ይዞ ጠበቀው ጴጥሮስ እስኪመጣ ድረስ። በጣም ብዙ አለ። ለምሳሌ የሐዋርያት ሥራ ምዕራፍ 1 ከቁጥር 15 ጀምሮ ስትመለከቱ ጴጥሮስ ነው በሐዋርያት መካከል ቆሞ ይሁዳ እንግዲህ ከመካከላችን ተለይቷል። አሁን ቁጥራችን 11 ነው። 12 መሆን አለብን። 12 እንድንሆን ደግሞ ሌላ ሰው በዕጣ መግባት ይኖርበታል። ስለዚህ ምን እናደርግ ብሎ አጨብጭቦ የተናገረው ጴጥሮስ ነው። ማን ነው? ጴጥሮስ ነው። የሐዋርያት ሥራ ምዕራፍ 2 ብትመለከቱ 71 ቋንቋ ተገልጦላቸው በ72ቱም ቋንቋ ከሚያውቁት ጋር ሲናገሩ ሰው ግራ ሰክረዋል እንዴ እነዚህ ሰዎች እያለ የተቻቸው ነበር። ምን ነካቸው? አሁን ብዙ ሰው ምን ነካው ሲኖዶሱ፣ ምን ነካው አባቱ፣ ምን ነካቸው ሊቃነ የሚል ሰው በጣም ብዙ ነው። እና በዛ መካከል መናገር ማን ያለበት ማን ነው? ቅዱስ ጴጥሮስ አጨብጭቦ ከፍ ካለ ቦታ ሆኖ አንድ ጊዜ ስሙኝ ብሎ የተናገረው ቅዱስ ጴጥሮስ። አንዳንዴ መጠበቅ የሚገባን ጉዳዮች ይኖራሉ። ከማን እንስማ መጀመሪያ፣ ከዛ በኋላ እነሱ አልናገር ሲሉ፣ እነሱ ዝም ካሉ የእነሱን ምክንያት አጥርተን ከደረስንበት በኋላ ከዛ በኋላ የየድርሻውን መወጣት ከዛ በኋላ አንዳንድ ጊዜ ማግኘት የሚገባን ጉዳዮች አሉ። ወጣቶች ስለሆናቸው አብዛኞቹ በዚህ እና ምንጽፋቸው፣ ምናነባቸው፣ ምንናገራቸው ነገሮች መጀመሪያ መረዳት ያስፈልጋል። ከየት ነው መምጣት ያለበት፣ እንዴት ነው፣ ማን ነው ማዘዝ አለበት የሚለው እና ቅዱስ ጴጥሮስ ይህን ወክሎ ጌታችን መድኃኒታችን ኢየሱስ ክርስቶስን ጠይቋል። እና በጣም ፈጣን ሳምንት እንደነገርኳችሁ ፈጣን ተብሎ የሚገለጥ ነው። በጣም በፍጥነቱ ደግሞ ቅዱስ ጴጥሮስ ተሰድቧል። ቅዱስ ጴጥሮስ ምን ተብሏል? ተሰድቧል። ሰይጣን ተብሎ ተሰድቧል። የማቴዎስ ወንጌል ምዕራፍ 16 ቁጥር 23 ላይ ለምንድን ነው ሰይጣን ተብሎ የተሰደበው? ጌታችን መድኃኒታችን ኢየሱስ ክርስቶስ እሞታለሁ፣ እሰቀላለሁ፣ በሶስተኛው ቀን ከሙታን ተለይቼ እነሳለሁ እያለ ሲናገር ጌታ ሆይ ይህ አይሁንብህ ሲለው ጌታ ዘወር ብሎ አንተ ሰይጣን ከወደ ኋላ ሂድ አለውና አንተ የሰውን ሳይሆን የማንን የእግዚአብሔርን ሳይሆን የማንን ታስባለህ? የሰውን ታስባለህ ብሎ ሰይጣን ብሎታል። በእርግጥ ሰይጣን የሚለው በቀጥታ ሰይጣን ማለት አለ። ሰይጣን ትርጉም ባላጋራ ማለት ነው፣ የሚያሰናክል ማለት ነው። እና ለምንድን ነው አትሰቀል የመጣሁት? ለዚህ ነው። 33 ዓመት ከ3 ወር የኖርኩት ለዚህ ነው። ነቢያት 5500 ዘመን ትንቢት የተናገሩት ለዚህ ነው። አዳም በነፍስ በሲኦል ሆኖ ይጠብቀኛል። እነ አብርሃም በነፍስ በሲኦል ሆኖ ይጠብቀኛል። እነ ሙሴ እነ አሮን መስዋዕት እያቀረቡ እኔን ይጠብቁኛል። አትሙት አትሰቀል ማለት የነሱ ተስፋ ለነሱ የሰጣቸው ኪዳን ባዶ ይሁን ማለት ነው። ይሄ ደግሞ የማን ሐሳብ ነው? የእግዚአብሔር ሳይሆን የማን ሐሳብ ነው? የሰይጣን ሐሳብ። ለዚህ ነው ሰይጣን ሰይጣን እና በዚህ በኩል አሁን ስድብ ብቻ እንዳይመስላችሁ። ጌታ አሁን ጴጥሮስን ሰይጣን ብሎ ሲገልጸው የገሰጸው ጴጥሮስን ብቻ አይደለም፣ ከጴጥሮስ ኋላ ያለው እንዲናገር ያደረገው ሰይጣን ነው የገሰጸው። በዚህ መልኩ ደግሞ ክርስቶስ እየገለጠ ያለው ምንን ነው? የሰይጣንን ሐሳብ ነው። የማንን ሐሳብ? የሰይጣን ሐሳብ ምንድን ነው? እንድንድን አይፈልግም። ስለዚህ ይህንን ሐሳብ ጌታችን መድኃኒታችን ኢየሱስ ክርስቶስ እግረ መንገዱን እየገለጠ ነው እና አላስፈላጊ የሆኑ ሐሳቦች ሲነሱ በዚህ መልኩ መገሰጽም እንደሚገባ ጭምር ያሳያል። ቅዱስ ጴጥሮስ ሌላ ደግሞ ወሳኝ ጥያቄ ጠይቋል። የማቴዎስ ወንጌል ምዕራፍ 18 ቁጥር 21 ላይ ለምንድን ነው በጣም ብዙ ጥያቄዎች አሉ። የቅዱስ ጴጥሮስ ተለይተው ጥያቄዎች የተቀመጡት ለምንድን ነው ቢባል አለቃ ነው። ምንድን ነው? አለቃ ነው። በምሳሌነት ይቀመጣሉ። ብዙ ጊዜ አለቃን መምሰል፣ አለቃን መከተል፣ አርአያን መከተል፣ ምሳሌን መከተል እንደሱ ያስፈልጋል እና ከቤተ ክርስቲያኗ መጠበቅን የሚያሳይ ነው።
ምን ይላሉ አባቶች? ምን ይላሉ? ቅዱስ ፓትርያርኩ ወይም ቅዱሳን ፓትርያርኮቻችን ምን አሉ? ከዛ ሊቀ ጳጳሱ፣ የሀገረ ስብከቱ ሊቀ ጳጳስ ምን አሉ? ከዛ ቀጥሎ ደግሞ የሀገረ ስብከቱ ስራ አስኪያጅ ምን አሉ? ከዛ ቀጥሎ ደግሞ የአጥቢያችን አስተዳዳሪ ምን አሉ ብሎ እርከኑን መጠበቅ ያስፈልጋል። በጣም ብዙ ሰው በየራሱ መንገድ ስለሚሄድ ነው በየሜዳ በጣም ብዙ ቦታ የምንበታተነው የምንከፋፈለው ለዚህ ነው። በጣም ብዙ ጊዜ እናገራለሁ። አሁን የቤተ ክርስቲያኗ መዋቅር ያለ ውድ በግድ አስፈላጊ ነው። ማወቅ ያስፈልጋችኋል። ወጣቶች እነማን ናቸው? ይህችን ቤተክርስቲያን የሚያስተዳድሯት እነማን ናቸው? እነሱን ካወቃችሁ በኋላ፣ ከተረዳችሁ በኋላ፣ ከዛ በኋላ ነው። አንዳንድ ጊዜ የሚያስፈራኝ ነገር አለ። ቤተክርስቲያን ውስጥ አንዳንድ ነገሮች ቢነሱ ለምሳሌ ማን ነው ያንን ነገር የሚመራው እላለሁኝ። የሆነ ሳይገባን እንዳንነሳ ስለምፈልግ ነው። መረዳት የሚገቡን በጣም ብዙ ነጥቦች ስላሉ ነው። እና ማን ነው የተናገረው? ማን ነው ያዘዘን? ማን ነው ስለ ቤተክርስቲያን የሚመለከተው? እኛን የሚያዝ ተነሱ የሚለን ቁጭ በሉ የሚለን ማን ነው ማለት ያስፈልጋል። ለምሳሌ እኔ የዚህ ቦታ የመጽሐፍ መምህር ነኝ። የሚመለከተኝ በጣም ብዙ ጉዳዮች አሉ። በእነዛ ጉዳዮች ላይ ማን ነው ትክክለኛ መልስ መስጠት ያለበት? አሁን የብቃት ጉዳይ አይደለም። በነገራችን ላይ የብቃት እገሌ አዋቂ ነው አላዋቂ ነው የሚለው ጉዳይ ብቻ አይደለም። ነቃ ጥበብ የዚህ ቦታ የካቴድራሉ የመጽሐፍ መምህር ነው። ነቃ ጥበብ የካቴድራሉ የመጽሐፍ መምህር ከሆነ ደግሞ ጥያቄዎችን በተመለከተ እርግጥ አድርጎ መመለስ የሚገባው የጾምን መግቢያ በተመለከተ ባሕረ ሐሳብ የነገርኳችሁ እኔ ነኝ፣ ያወጣሁላችሁ እኔ ነኝ። ሌላ ሰው አይችልም ማለት አይደለም። ሌሎች አያውቁም ማለት አይደለም። ይመለከተኛል፣ ኃላፊነቱ የኔ ነው። ስለዚህ እኔ አብይ ጾም መቼ እንደሚገባ አባቶቻችን ባስቀመጡ ስሌት መሰረት በአንድ መስከረም 1 ቀን አዋጁን የተናገርኩት እኔ ነኝ። ስለዚህ የምጠየቀው ነው እያልኳቸው ያለሁት እኔን ጠይቁኝ፣ እኔን ከፍ እያደረኩ ምናምን አይደለም። ሐሳቡ ገብቷቸው ውክልናው እያልኳቸው ያለው ማን ነው ወንጌልን በተመለከተ ተጠይቆ መመለስ ያለበት፣ አከራካሪ ጉዳዮችን መመለስ ያለበት ማን ነው ተብሎ መጽሐፍ መምህሩ ይጠየቅና የመጽሐፍ መምህሩ ከተናገረ ክርክሩ ማለቅ አለበት። አይ ይሄ ልክ አይደለም ካልኩኝ ልክ አይደለም መቀበል አለባችሁ። አሁን እንዳልኳችሁ የብቃት ጉዳይ አይደለም። የመጽሐፍ መምህሩ እኮ እንዲህ ብሏል እንደ refer የምታረጉት ማለት ነው የምትጠቅሱት እና እንዲህ አይነት ነገሮች አሉ። ማን ነው የሚናገረው፣ ማን ነው የሚያዘን የሚለው እና ቅዱስ ጴጥሮስ ወንድሜ ቢበድለኝ ስንት ጊዜ ስንት ጊዜ ይቅር ልበለው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስን ጠይቋል። 7 ጊዜ ነውን ብሎ ጠይቋል። አሁን በዚህ በኩል የካህናቱን ስልጣን የሚያሳይ ነው። የካህናቱን ስልጣን ማሳየት ማለት ነው ንስሐ ለመግባት ስንት ጊዜ ነው የሚመጡት? ሐሳቡ እሱ ነው። እየሰማችሁኝ ነው አይደለም? አሁን ቅዱስ ጴጥሮስ ወንድሜ ቢበድለኝ የሚለውን እሱን ብቻ አይደለም። አንድ ሰው ንስሐ ሊገባ ቢመጣ ስንት ጊዜ ንስሐ ልስጠው ማለት ነው ሐሳቡ። አለቃ ነው ያልኳችሁ ለዚህ ካህናት በቀን 7 ጊዜ መታችሁ ልትናዘዙ ትችላላችሁ፣ መብታችሁ ነው። አታድርጉት 7 ጊዜ እንዳትበድሉ እንጂ፣ በቀን 7 ጊዜ ኃጢአት እንዳትሰሩ እንጂ በቀን 7 ጊዜ አባቴ አሁንም በዚህ ኃጢአት ወደው በተመሳሳይ ኃጢአት እየወደቅን እየመጣን ካህኑ የፈለገ ይሁን እየመጣን መናዘዝ ግዴታችን ነው። አለመውደቅ እንዳለ ሆኖ ኃጢአት አለመስራት ኃጢአት አትስሩ የሚለው እንዳለ ሆኖ ግን ካህኑ ይሰለቻል የሚባል ነገር የለም። ቄሱ ይሰለቻሉ የሚባል ነገር የለም። መነኩሴው ይሰለቻሉ የሚባል ነገር በጭራሽ የለም። 7 ጊዜ መታ ኃጢአቷን ብትናገር ካህኑ 7 ጊዜም የመናዘዝ ግዴታ አለበት። ቅዱስ ጴጥሮስ ይሄን የጠየቀው አያችሁ እንዴት ጌታ እንደነገረው። በቀን 7 ጊዜ አልልህም፣ 7 ጊዜ ስንት ነው ያለው? 490 ጊዜ ነው። 490 ጊዜ አንድ ሰው 490 ጊዜ በተመሳሳይ ኃጢአት ወድቆ አባቴ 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 እያለ ቢመጣብህ ይቅር በለው፣ ንስሐውን ስጠው፣ እንዳትሰለች፣ ዞር በይ ዞር በይ ከፊቴ ዞር በል ከፊቴ እያልክ እንዳታባርረው ነው ሐሳቡ። እና ዝም ብሎ እንደ ቀላል እንዳታዩት ፈልጌ ጴጥሮስ ይህን ይጠይቃል፣ ጌታ ይመልስለታል። ከዛ ማቴዎስ ደግሞ መንፈስ ቅዱስ ይገልጥለትና ጻፍ ይለውና ይህንን ታሪክ ይጽፋል። ከዛ ለኛ መማሪያ ይሆናል። የተጻፈው ሁሉ እኛ እንድንማርበት ተጻፈ ተብሎ እንደተገለጠ ማለት ነው። ይሄ ብቻ አይደለም። የማቴዎስ ወንጌል ምዕራፍ 19 ቁጥር 27 ላይ ሁሉን ትተን ተከተልንህ ይላል። ምንተ እንከ ንረክብ፣ ምን እናገኛለን ብሎ ጠይቋል። ይሄ የኛ ጥያቄ ነው። አሁን ጴጥሮስ የሚጠይቀው ጥያቄ ለምን እዚህ ተጻፈ ካላችሁ ጴጥሮስ አይደለም ይህን ጥያቄ የጠየቀው። በመሰረቱ የእኛን ጥያቄ ነው ይዞ የቀረበው። እናንተ ምን ታገኛላችሁ እዚህ ስለመጣችሁ? ምን ታገኛላችሁ? ሮብ ሮብ ስለመጣችሁ፣ ሌላ ጊዜ መጣችሁ ስላስቀዳችሁ፣ ሌላ ጊዜ መጣችሁ ስለተማራችሁ፣ ሌላ ጊዜ መጣችሁ ስለዘማራችሁ፣ ሌላ ጊዜ ቤተክርስቲያን መጣችሁ ስለጸለያችሁ ምን ታገኛላችሁ? ምንድን ነው የምትፈልጉት እናንተ? ቤት ወይስ መኪና? ዝና፣ መታወቅ ምንድን ነው የምትፈልጉት? ትምህርት፣ እውቀት ምንድን ነው የምትፈልጉት? ጥያቄው እሱ ነው። የሐዋርያት ጥያቄ መጀመሪያ ፍጹማን ሳይሆኑ በስጋ በኩል ይፈልጉት የነበረው ምንድን ነው? እንዲህ ሲሆን ነው ከህይወታችን ጋር የሚጋጨው በብዛት ማለት። መኪና ብቻ ፈልገን፣ ቤት ብቻ ፈልገን፣ ትዳር ብቻ ፈልገን፣ ዝና ብቻ፣ በትምህርት በቢዝነስ ዓለም እንዲሳካልን ብቻ ብቻ ነው ያልኳችሁ። መጸለይ ኃጢአት እኮ አይደለም።
መኪና ስጠኝ ብሎ መጸለይ ኃጢአት አይደለም። ቦታ ስጠኝ፣ ቤት ስጠኝ ብሎ መጸለይ፣ ትዳር ስጠኝ ብሎ መጸለይ ኃጢአት አይደለም። ይሄን ብቻ ጥያቄ አድርገን ስንመጣ ግን እግዚአብሔር ይታዘበናል። የመንግስተ ሰማያት ጉዳይስ፣ የዘላለም ሕይወት ጉዳይስ፣ የንስሐ ጉዳይስ፣ የቁርባን ጉዳይስ፣ ወደ እግዚአብሔር የመመለስ ጉዳይ፣ በእግዚአብሔር ፊት ንጹሕ ሆኖ የመቅረብ ጉዳይ፣ የሀገርን ዕዳና ፍዳ የመሸከም ጉዳይ በንጽህና ነው የምላችሁ፣ በጽድቅ ነው የምላችሁ። ንስሐ ገብቶ ተዘጋጅቶ እግዚአብሔር እንደሚፈልገው ኖሮ እባክህ ይህችን ሀገር፣ እባክህ ይህችን ሀገር ማራት ተብሎ የሚሰማ ጸሎት ስለማቅረብ ሰውነትን ንጹሕ አድርጎ የሌሎችን ዕዳ በጫንቃ ተሸክሞ በእግዚአብሔር ፊት የመቅረብ ጉዳይስ፣ ይሄ ነው ጉዳዩ። እና ቅዱስ ጴጥሮስ እኔ ሚስቴን ትቼ ተከትዬሃለሁ፣ እንደዛ ይኖራል። ሚስቱን ትቶ የተከተለው እግዚአብሔር ይኖራል። አግብቶ ፈቶ ወደ ምንኩስና ሕይወት የመጣ ይኖራል። አግብቶ የነበረ ሰው ትዳሩን በተለያየ ምክንያት ፈቶ ከዚህ በኋላ በቃኝ ብሎ ገዳም ገብቶ የሚኖር ሰው ይኖራል። ሚስቱ ቢላት ቢላት ቢመክራት ቢመክራት እምቢ ብላው፣ አልቆርብም ብላው፣ በሃይማኖት ምክንያት ኦርቶዶክስ አልሆንም ብላው፣ ቤተክርስቲያን አልሄድም ብላው፣ አልመጸውትም ብላው፣ ካንተ ጋር አንድ አልሆንም ብላው፣ እምቢ ብላው አስመክሮ አዘክሮ በንስሐ አባት በሽማግሌ በሰፈር በዚህ ሁሉ አስመክሮ ልክ ዓይንህን አውጥተህ ጣላት እንደተባለ የመጣ ሰው ሊሆን ይችላል። ከዛ ሲመጣ እግዚአብሔር የሚጠይቀው ጥያቄ ይኖራል። ምንድን ነው ያ ሰውዬ? ሌላ ሚስት ፈልጎ ነው የመጣው? ምንድን ነው ፈልጎ? ሌላ ትዳር ፈልጎ ነው የመጣው? ምንድን ነው ፈልጎ የመጣው? ያችን የተወው ስለምትጨቀጭቀው ይሆን? ምን ብሎ ነው የመጣው? ትልቁ ጥያቄ እሱ ነው። እና ቅዱስ ጴጥሮስ ይሄን ነው የሚጠይቀው። እና ጌታ ደግሞ አይ እኔማ የምሰጣችሁ የሚስት የወንድም የእህት 100 እጥፍ ያህል መላእክትን ማለት እነ ቅዱስ ሚካኤል እነ ቅዱስ ገብርኤል። እዚህ ስንመጣ ብቻችንን አይደለም። እነ ቅዱስ ሚካኤል አብረውን አሉ። እነማን አብረውን አሉ? ማናያቸው ረቂቃን መላእክት እኛ በሰይፍ ይጠብቁናል። ይሄ ብቻ አይደለም። ከዚህ ተነስተን ቤታችን እስከምንገባ ድረስ መላእክት ሰይፍ ይዘው እኛን ይጠብቃሉ፣ ክፉ እንዳያገኘን ማለት ነው። አሁንም ሁላችንንም ይጠብቁን፣ ሀገራችንን ከክፉ ሁሉ ይጠብቁልን። ቅዱስ ጴጥሮስ እንዲህ አይነት ጥያቄዎችን ሲጠይቅ እኛን ወክሎም ጭምር ነውና እንደ ቀላል እንዳታዩቸው ነው። ቅዱስ ጴጥሮስ የሁላችንም አለቃ፣ የ12ቱ ብቻ ሳይሆን የእኛ የ12ቱ ህዋሳት አለቃ አለቃ ነው ያልኳችሁ፣ ፈጣሪ አይደለም። ፈጣሪ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የ12ቱ ህዋሳቶቻችን። እነ ጴጥሮስ ግን በእኛም ላይ አለቃ ሆነው ተሹመዋል። ምን ሆነው ተሹመዋል? ከ12ቱ ህዋሳት ውጪ ምንም አይነት ነገር የለም። 12ቱ ህዋሳቶቻችን ላይ ሐዋርያት እንደተሾሙ ጴጥሮስ ለ12ቱ ሐዋርያት አለቃ ሆኖ እንደተሾመ ጴጥሮስን የወከሉ አባቶቻችን ካህናት በ12ቱ ህዋሳቶቻችን ላይ አለቃ ሆነው ተሾመዋል። አለቃ ሆነው እንደተሾሙ ስናጠይቅ ምን እናደርጋለን? በሐሳብ የሰራነው፣ በተግባር የገለጥነውን፣ በቃል የተናገርነውን ኃጢአት ለአባቶቻችን እንናገራለን። ይህን ምስጢር የሚያሳየው በእጅ የሰራነውን፣ በዓይን የሰራነውን፣ በአንደበት የበደልነውን፣ በአካላችን የሰራነውን ኃጢአት፣ በአይምሮ በልብ በዚህ የበደልነውን ኃጢአት ሳንደብቅ፣ ካህናቱ አላዩንም። በእርግጥ እኮ አባቶቻችን የንስሐ አባቶቻችን አላዩንም በእርግጥ ኃጢአቱን ስንሰራ፣ እኛ ግን እንዳዩን ሆነን እያለቀስን እየተጨነቅን እየጨመቅን ከውስጣችን ኃጢአታችንን እያተነንን እናወጣዋለን። ኃጢአት ማለት እንደሱ ልክ በላብ መልክ የሚወጡ ነገሮች አሉ አይደለም? በፈሳሽ መልክ የሚወጡ ነገሮች አሉ። ልክ እንደዛ ንስሐ የሚገባ ሰው በካህናቱ ፊት እያለቀሰ በውስጡ ያለውን ቆሻሻ እየጨመቀ እንደማውጣት ማለት ነው። አንድም ሳይደብቅ በጆሮ የሰማነውን፣ በዓይን ያየነውን፣ በእጅ የሰራነውን፣ በእግሮቻችን የሄድንባቸውን ቦታዎች፣ በአካሎቻችን እና ጴጥሮስ በእኛም ላይ ተሹሟል። በእኛ ላይ ስለተሾመ የእኛን ጥያቄ ጴጥሮስ ለጌታ ያቀርባል። ጌታም ጴጥሮስን ብቻ አይደለም የሚሰማው፣ የእኛን ጥያቄ ጭምር ይመልሳል። ይሄን አደርግላችኋለሁ እያለ ይናገራል። ጸጋ መንፈስ ቅዱስ ከተቀበለ በኋላ የሐዋርያት ሥራ ምዕራፍ 2 ቁጥር 14 ላይ ለመጀመሪያ ጊዜ በብዙ ሕዝብ መካከል ቅዱስ ጴጥሮስ አጨብጭቦ የሁላችንን ሐሳብ ተናግሯል። ጴጥሮስ ከዛ በፊት ፈሪ ነበር። በነገራችን ላይ አይናገርም። እጅግ በጣም ያው ፈጣንም ቢሆን በጌታችን ፊት፣ በሐዋርያት በሌሎች ወንድሞቹ ፊት ይናገር ነበር እንጂ በሰው ፊት ቆሞ አይናገርም ነበር ጴጥሮስ። ለመጀመሪያ ጊዜ ግን መንፈስ ቅዱስን ከተቀበለ በኋላ ያ ሁሉ ሕዝብ በዓለ ፋሲካን በዓለ ሰዊትን ሊያከብር በመጣው ሕዝብ ፊት ከፍ ባለ ቦታ ላይ ቆሞ አጨብጭቦ አንድ ጊዜ ስሙኝ። እንዲያውም በጣም የሚደንቀው ንግግሩ እጅግ በጣም ከባድ ነበር፣ ድፍረት የተሞላበት። እናንተ ሰቅላችሁ የገደላችሁት ብሎ ነው የተናገረው። ይሄ በጣም ከባድ የሚያስገርፍ ንግግር ነው። ሰቅላችሁ የገደላችሁት ብሎ ይሄን ተናግሮ በአንድ ቀን ስንት ሺህ ሰው ነው ያመነው? ስንት ሰው? 3000 ሰው ማለት ነው። ያ 3000 ሰው የጴጥሮስ አካል ነበር። ያ ማለት የተሾመላቸው ህዋሳት ነበሩ። እና ጴጥሮስ ይህንን የተናገረ በጥላው ይፈውስ ነበር። በምኑ ይፈውስ ነበር? በጥላው። ሲያልፍ በተለይ ማታና ጠዋት ሲሆን ጥላው ረጅም ሲሆን፣ ለምሳሌ ማታ ፀሐይ በኩል በዚህ በኩል ስትሆን ጥላው በዚህ በኩል ረጅም ይሆናል። ድውያን ይደረደራል። ጴጥሮስ ዝም ብሎ ማለፍ ብቻ ነበር የሚጠበቅበት። አስገራሚ እኮ ነው። ዝም ብሎ ያልፋል፣ እሱ ይራመዳል። ድውያኑ ግን ይነሳሉ። አንካሳኑ እግራቸው እየተተረተረ ብድግ። አሁን በወንጌል ላይ አልተጻፈም። ጌታ በጥላው ፈወሰ የሚል የትም ቦታ አይገኝም። በአምስት ወገን የፈወሳቸው፣ በምራቁ የፈወሳቸው፣ በቃል የፈወሳቸው፣ በመዳሰስ የፈወሳቸው ሰዎች አሉ። በልብሱ ጫፍ የፈወሳቸው ሰዎች፣ በጥላ ፈወሰ የሚል ግን የለም። ጥላ አሁን ከፈውስ ጋር ምን አገናኝ? ጥላ ማለት ፀሐይ ብርሃን የሚከልል እኛ የምንጋርደው ማለት ነው። ጥቁር ነገር ነው። ጥላ እኛም ይከብደናል የምንለው እንደ ጨለማ የምንቆጥረው ነገር ነው። አያችሁ ግን ቅድስና ሲኖር ይሄ አስቀያሚ የሚመስለን ነገር እሱ ራሱ ሕይወት፣ መድኃኒት፣ ፈውስ መሆን ይችላል። ቤተክርስቲያን ውስጥ ያለ አቧራ ያድንሃል። ቤተክርስቲያን ውስጥ ያለ አቧራ ዓይን የሚያጠፋ አይደለም፣ ዓይን የሚያበራ ነው። ክርስቶስ በጭቃው የለወሰው ጭቃ ዓይን መሆን የሚችል ብርሃን መሆን የሚችል ነው። እነ ጴጥሮስ ይህን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ተቀብለዋል። እኔና እናንተ ከዚህ ቆይተን ስንሄድ ሁለንተናችን በረከት ይሆናል፣ መዓዛ እንሆናለን። እኔ ሁሌ ነው የምገረመው በዚህ ቃል። እኛ የክርስቶስ መዓዛዎች ነን ነው የሚለው። የክርስቶስ ምኖች ነን? ሽታ ሆናችሁ ነው የምትሄዱት። ከዚህ ተቀይራችሁ ነው የምትሄዱት። እና እናንተ በምትሄዱበት ቦታ ሁሉ ሞት እየደነገጠ ይሸሻችኋል። እድሜያችሁን ታራዝማላችሁ። ታውቃላችሁ፣ የምንሞትበትን ቀን እናስረዝማለን። ለምሳሌ አያድርገውና የምንሞትበት ቀን ነገ ሆኖ ቢሆን ኖሮ እዚህ መተን በመጸለያችን ዛሬ በእግዚአብሔር ፊት መተን በመታየታችን ምክንያት ብቻ የነገውን ክፉ ወጥመድ እናሳልፈዋለን። በጣም ግን ትልቁ ችግር ምን መሰላችሁ? እኛ የምንረዳው ሲደርስ ብቻ ነው። እዚህ እስከምንመጣ ድረስ በምን እንደከለለን አናውቅም። ከስንት አደጋ እንዳመለጣችሁ እናንተ አታውቁ። ከስንት አደጋ እንዳመለጥኩኝ እኔ አላውቅም። እግዚአብሔር ለዚህ ጉባኤ እግዚአብሔር እንዳገለግል ከስንት ነገር ከመኪና አደጋ ሩቅ ቦታ ነበርኩኝ። ከዛ ስመጣ አንድ ነገር ገጥሞኝስ ቢሆን ግን አያችሁ፣ ቢደርስብኝ ኖሮ አቤት እግዚአብሔር ብዬ ላማረር እችል ነበር። አልደረሰብኝም። ለዚህ ምስጋና አሳንሳለሁ። ሲደርስብኝ ግን ማማረር አበዛለሁ። የሰው ልጆች ጠባይ እንደዛ ነው። እና እዚህ ቦታ መምጣት ይህንን ሽታ ይዞ መሄድ ሞት ለሞትኛ ክፉ ሽታ እንሆንበታለን። ስንሸተው እሱ ራሱ ይሞታል እና ይሸሻችኋል። ይህ መጥፎ ነገር ይሸሻችኋል። ዲያብሎስ ይሸሻችኋል። አጋንንት ይሸሿችኋል። እዚህ ቦታ መምጣት ያለው ጥቅም ይሄ ነው። የቅዱስ ጴጥሮስ ሁለት መልእክታት አሉት እንደምታውቁት፣ አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ የሚል። ሐምሌ 5 ቀን ዓመተ ምሕረቱን በተመለከተ በጣም ብዙ አይነት ታሪኮች ነው ያሉት። 60 ዓመተ ምህረት የሚሉ አሉ፣ 67 ዓመተ ምህረት፣ 68፣ 69 ዓመተ ምህረት የሚሉ አሉ። ብቻ 60ዎች ውስጥ ቅዱስ ጳውሎስ በሀገረ ሮም አንገቱን፣ ቅዱስ ጳውሎስ ነው አንገቱን የተቆረጠው። ቅዱስ ጴጥሮስ በመስቀል ተሰቅሎ ተዘቅዝቆ ተሰቅሎ በሰማዕትነት አርፏል። በረከቱ በሁላችንም ላይ ይደርብን። የሞቱን ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 21 ከቁጥር 18 ጀምሮ ነግሮታል። እንዲህ ይላል፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል ብሎ ነው የነገረው። እና ይህን ቅዱስ ዮሐንስ ሲተረጉመው ወደማትወደው ማለት ማለት ነው፣ ሌላ ያስታጥቅሃል ማለትን ማለት ነው ቢባል እመውትሂ ምስሌከ ወኢይክህደከ፣ ከአንተ ጋር እሞታለሁ እንጂ አልክድህም ብሎት የነበረው ጴጥሮስ በጣም ይፈራ ስለነበረ አሁን ግን በግዴታ ይህንን የሞት ጽዋ ይጠጣል፣ ተሰቅሎ ይሞታል። እና ሊቃውንቱ ምን ይላሉ? ከመሞቱ በፊት ቅዱስ ጴጥሮስ ሮም ላይ ሊገርፉት ሲሉ ሲያሳድዱት ሲሸሽ ጌታችን በራእይ ተገለጠለት። መስቀል ተሸክሞ ጌታ በአንቀጸ ሮም ወደ ሮም ሀገር መግቢያ ወደ ከተማው መግቢያ ጌታ መስቀል ተሸክሞ እንደ ቀድሞ ያገኘዋል፣ ልክ ቀራንዮ ላይ እንደነበረው። እና አንተ ጌታዬ አይደለህም ብሎ ይጠይቀዋል። አዎ ነኝ። እንደው ዛሬም መስቀል ትሸከማለህ እንደገና በሮም ልትሰቀል ነው እንዴ ሲለው፣ ታዲያ ምን ላድርግ የሚሰቀልልኝ አጣኋ ብሎ ጌታችን ይመልስለታል። ከዛ ጴጥሮስ ሲነቃ ይህንን ራእይ ካየ በኋላ እንደገና ተመልሶ ራሱ ይሄው ብሎ በሕዝቡ መሀል እያስተማረ ያዙት። በዚህ ምክንያት በሰማዕትነት አረፈ። አንዳንድ ጊዜ እግዚአብሔር እንደዛ ይጠይቃል። ዛሬስ መስቀሉን የሚሸከም ማን ነው? የሚታመን ማን ነው? የሚሞትልኝ ማን ነው? ራሱን አሳልፎ የሚሰጠው እንዳው የክፉውን መከራ እንኳን ባይሆን ወደ እሳት መጣል ወደ ሰይፍ መወርወር እንኳን ባይሆን በመታመን ደረጃ ይሄ እኮ ራሱ መታመን ነው። እውነት ለመናገር እንድትኮሩ ፈልጌ አይደለም። ቢያንስ ተጠርቶ ኑ የእግዚአብሔርን ቃል ስሙ፣ ትምህርት አለ፣ ሌላ መምህር አይመጣም፣ እዚሁ ያሉት መምህራን ያስተምራሉ ተብሎ ሲጠራ ታምኖ መጥቶ መማር እንኳን ይሄ እንኳን ራሱ በብዙ ጭንቅ ነው የሚገኘው።
እናንተ ከስንት ስራ እንደመጣችሁ እናውቃለን። እንዴት እየተጨነቃችሁ በየሳምንቱ ላለመቅረት እንደምትመጡ ጭምር እናውቃለን። በጣም ብዙዎች ደግሞ ይህን መልእክት አይተው መምጣት አይፈልጉም። ለምን? ሌሎች እንዲመጡ ይፈልጋሉ። እና ለእግዚአብሔር መታመን፣ ለቃሉ መታመን፣ ሌሎች የሚናገሩትን እኛ ሳንናገረው ቀርተን እንዳልሆነ በደንብ እናውቃለን፣ 100%። ግን ለዛም ለቃሉ ልዩነት ይሰራሉ ሰዎች። የሆነ የሚፈልጉት ሰው ካልመጣ ቃሉ መስማት አይፈልጉም። መታመን አለመታመን የሚባለው ይሄ ነው። እናንተ ግን ታምናችሁ ቢያንስ ይሄን መስቀል ለመሸከም ከብዙ ስራ ከብዙ ጭንቅ መጥታችሁ በዚህ ታመሳላችሁ እና ይሄ ትልቅ ኃላፊነትን መወጣት ነው። ሁላችሁንም እግዚአብሔር ይባርካችሁ። ሳምንት ዕለት የእንድርያስን ታሪክ ፈጠን ፈጠን አድርገን እንመለከተውና ሌሎችንም ታሪኮች እናይና ሰፋ ያለ ጊዜ ጴጥሮስ ላይ እየወሰድነው የሐዋርያት አለቃ ሲሆን ስለሆነ ነው። ያውም የዘለልኳቸው ብዙ ነገሮች አሉ እንዳያሰለች በሚል ሌሎቹን አጠር አድርገን እናይና ከዛ በኋላ የታዘዙትን ትእዛዛት ደግሞ እነሱን እንመለከታለን። የሳምንት ሰዎች ይበለን። ወንድማችን ዘማሪ ዲያቆን ይገረም ጸጋዬ ይህንን የጉባኤ ሐዲስ ኪዳንን በጣም ብዙ ጊዜ ነው መሳተፍ ፈልጋለሁ፣ ማየትም ፈልጋለሁ፣ መገኘት ፈልጋለሁ ብሎ እውነት ለመናገር ራሱ ነው ይሄን መርሃ ግብር የያዘልንና እጅግ በጣም እግዚአብሔር ያክብርልን፣ ቅዱስ ሚካኤል ይጠብቅልን። ሳምንት እንግዲህ ቀጣዩን እንመለከታለን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። የሐዋርያት በረከት አማላጅነት በሁላችንም ላይ ይደርብን። ወስብሐት ለእግዚአብሔር።
ከሁሉ አስቀድሞ ያስተማረን የመከረን የገሰጸን።